ለህወሓት መድኃኒት የሆነው ጀነራል ተመለሰ።
በቀጥታ ከኔ ጋር ተኩስ ተጀመረ። ተኩስ ሲጀምር ወጣሁ። ስወጣ ዘሎ ያዙኝ። ዘሎ ሲይዘኝ ኮሚቴ ነው የያዘኝ። ኮሚቴ ከኔ ጋር ሲገጥም ተማታን። እኔ መታሁትኝ። አመራሩ በተተካካበት በቁጭት በ30 ደቂቃ ውስጥ ተቆጣጥረን አመራሮቻችን ተቆጣጥረነዋል፣ ማታችሁ ማየት ትችላላችሁ ብለን ዝግጁ አድርገን ለአክሱም አዘጋጀን። ኮሚቴው እንደመጣው ከቦ የነበሩ ኮሎኔሎች እነሱ ጋር ስተኩስ ፈርሶ ሄደ። ፈርሶ ከሄደ በኋላ ልዩ ኃይል እንደገና ገጠመኝ። ልዩ ኃይል መትቼ እንደገና ሀሌላ ክፍለ ጦር ሂጄ ተቀላቀልኩ።
ሀገር በጥቂት ፖለቲካዊ አመራሮች ውሳኔና ፍላጎት ብሎም መሻት ብቻ ኑራ አታውቅም። ጀግኖች ልጆቿን ዘንተ ዓለም ሲጠብቋት ይኖራሉ፣ ኖረዋልም። ሀገር በወታደሮቿ ነው የቆመችው። ከመፍረስ ድና ከፋም ለማ ዛሬ ላይ የምናያት ኢትዮጵያን እንድናይ ሆነናል። አንዳንድ ጉዳዮች ተስፋ ሊያስቆርጡን ቢታገሉንም እንደ ብርጋዴር ጀነራል ሻምበል በየነ አይነት ሰዎች በደምና በአጥንት በላብና በድካም በመከራ ውስጥ አልፈው እያኖሯት መሆኑን ስናውቅ ልባችን በሐሴት ይሞላል። ቦጫጭቀው ከሚጥሏት፣ ሰነጣጥቀው ከሚበትኗት፣ ቆራርሰው ከሚሰጧት እየታደጓት ቆይታለች። ይህ ሰሞነኛ ሰምታችኋል ነው። የባለከዘራውን አስደናቂ ጀብድና ማንነት ብሎም የመጥፋት ሚስጥር በመጠኑ እናስቃኛችሁ። አብራችሁን ዝለቁ። ሰሜን እዝ የተመታ ሰሞን ለሰራዊቱ ቀርቶ ለሕዝብ ትልቅ ወኔ ያላበሰ ሰው ነው። ስብሰባ ብለው ጠርተው አዳራሽ ውስጥ ብዙዎችን አፍነው አብዛኞቹን ጨፍጭፈዋል። ኮሎኔል ሻምበል በየነ አዳራሽ ውስጥ ሊይዙት ሲሉ በሽጉጥ መቷቸው ክላሽ ተረከበ። በክላሽ ተዋግቶ የቡድን መሳሪያ ያዘ። ከቡድን መሳሪያ አልፎ ከባድ መሳሪያ ላይ ወጥቶ ገጠማቸው። ከሽጉጥ ጀምሮ በታንክ ገጥሟቸው ራሱን ከከበባ አዳነ። ይህ ለህወሓት ወራሪ ቅስም ሰባሪ፣ ለኢትዮጵያ ሰራዊትና ሕዝብ የጀግንነት ስንቅ ነበር። ኮሎኔል ሻምበል በየነ አሁን ብርጋዴር ጀነራል ሆኗል። ቆስሎ ሐኪም ቤት ውሰዱኝ አላለም። የተያዙትን ወንድሞቹን አስለቅቃለሁ ብሎ እያነከሰ በከዘራ ሰራዊት መራ። የኢትዮጵያ ሕዝብ ባለከዘራው አለው። ከፍተኛ የጦር አመራሮችን ጨምሮ በርካታ ሰራዊትን ከትግሬ ወራሪ እጅ ያስለቀቀ ሰው ነው። ከወራት በፊት ትልቁን ማዕረግ እየተሸለሙ ሰዎች አዲስ አበባ ሆነው ሲሸለሙ ኮሎኔል ሻምበል ትግራይ ውስጥ እየተፋለመ ነበር። ብዙ በጭንቀት ላይ እያለ በመከራ ውስጥ ለነበሩት እየደረሰው ባለከዘራው ነው። ያን ሰሞን የመንግስት ሚዲያም ሆነ ባለስልጣን ስሙን አንስቶ አይጠግበውም ነበር። ባለስልጣኑም ሌላውም እየደወለ ጀግናዬ ብሎታል። የመጀመሪያው ጦርነት የተጠናቀቀ ሲመስል ከማሞካሸት አልፈው ይህን እናድርግልህ ያሉት ባለስልጣናት ነበሩ። አልፈልግም አለ። ሰራዊቱ እንደገና ሲመታ ከበባ ሰብረው ከወጡት መካከል ነው። አንዳንዱ የሴራ ተባባሪ ሲሆን የባለ ከዘራው ወንድሞች እጅ አንሰጥም ብለው ራሳቸውን አጥፍተዋል። በጀግንነት ያለፉት መካከል የተሸለሙት የተወሰኑት በስም የሚታወቁት ብቻ ነበሩ። በአሁነኛው ወረራም ባለከዘራው ሲፋለም ከረመ። አፋሮች ያውቁታል፣ የኢትዮጵያ ሕዝብ ያውቀዋል። መንግስትም ቢሆን የኮሎኔል ሻምበል ጦር በዚህ በኩል ይገባል፣ በዚህ ይመጣል እያሉ ተስፋ ሲሰጡ ከርመዋል። ጠላት ደግሞ በደንብ ያውቀዋል። ከአንዴም ሁለት ሶስት ጊዜ ገደልኩ ብሎ አውርቷል። ታዲያ ይህ ሰው መንግስት ባዘጋጀው ሜዳሊያ ሽልማት ታልፏል። ለምን ሲባል ብዙ ጥያቄዎችን አጭሮ ነበር፣ ጉዳዩ በትክክል እስኪታወቅ ድረስ። ሻምበል በየነ ማዕረጋቸው በተለያዩ ጊዜያት ባሳዩት ጀብድና ሀገራዊ ተጋድሎ ከፍ እያለ ቢመጣም ስማቸውም አስቀድሞ ነገር ማዕረግ ይመስላልና ብዙዎች ይደናገራሉ። እሳቸውም ይህን ይናገራሉ። መቶ አለቃም ሆኜ ብዙዎች ማዕረጌን ሳደርግ ስለማያዩኝ ይህ ሰው መቼ ነው ማዕረጉ የሚሻሻልለት ይሉ ነበር ይላሉ። በኢትዮ ኤርትራ ጦርነት ወቅት ባሳዩት ጀብድና የሀገር ጠባቂነት ስጦታ ማዕረጋቸው እያደገ መጥቶ ኮሎኔልነት ደረጃ ላይ ሳሉ ታላቁ ክህደት ተፈጸመ። እሳቸው ይህን ጉዳይ ሲናገሩ አስቀድሜ ያውቅ ነበር። አንዳንድ እንቅስቃሴያቸውን ስናይ የሆነ ቀን ጥቃት ሊያደርሱ እንደሚችሉና በዋናነት ጥቃት ሊያደርሱ ከሚችሉባቸው ሰዎች መካከል ደግሞ አንደኛው እኔ እንደምሆን በማወቄ ለበላይ አካልም ለቤተሰቦቼም ተናግሬ ነበር ይላሉ። በአንድ ወቅት ከኢቲቪ ጋር በነበራቸው ቆይታ ሲናገሩ ክህደትና ሸፍጥ የተሞሉት የህወሓት ኃይሎች ስብሰባ ብለው ጠርተዋቸው ሊይዟቸው ባሰፈሰፉ ጊዜ በሽጉጣቸው ተተኩሰው ሊይዟቸው ያሰቡት ላይ እርምጃ ወስደው በሚያመልጡበት ጊዜ እግራቸው ላይ ተመተው ነበር። በዚህ ምት ወደ ሕክምና ከመሄድ ይልቅ አንድ ወዳጃቸው በሰጣቸው ከዘራ እየተመረኮዙ የተያዙ ወታደር ወገኖቼን ሳላስለቅቅ አልመለስም በማለት ለአንድ ወር በከዘራ እየተደገፉና አብረዋቸው ካሉ ሕክምና ሰጪ ቡድኖች መጠነኛ ድጋፍ አግኝተው በከዘራው እየጠቆሙ ባለከዘራው እየተባሉ መሩ፣ አዋጉ፣ በጀብድ ከከበባ ወጡ፣ ሌሎችንም አስወጡ። ሁለት የወለዷቸው ሁለት የሚያሳድጓቸው በድምሩ የአራት ልጆች አባት የሆኑት እኚህ ኮሎኔል ቤተሰባቸውን ወዳጅና ተወዳጅ፣ በጦርነት ውስጥ እንኳን ሳቅ ጨዋታን የሚያውቁ ናቸው ይባልላቸዋል። በሰላሙ ጊዜ የምሽት የባህል ሙዚቃ ጨዋታን በማጣጣም የሚታወቁት ባለከዘራው ሰው አባታቸው ጋሽ በየነ ከወለዷቸው በርካታ ልጆች መካከል አበልጠው እንደሚወዷቸውም ይናገራሉ። 100 ዓመትን ሊደፍኑ በጣት የሚቆጠር ዓመት የቀራቸው አባት አቶ በየነ የባለከዘራውን ጀብድና ስራ በኩራት ዛሬ ድረስ ኖረው ያያሉ። የ31ኛው ክፍለ ጦር አዛዥ የሆኑት ኮሎኔል ሻምበል በየነ በተለያዩ ጊዜያት የመሞታቸውና የመያዛቸው ዜና ተሰራጭቷል። የሰውየውን ኃይለኛ ተዋጊነትና በትግሉ ሜዳ ላይ ባሳዩት ጀብድ ሰውየውን ገደልኩ ወይም ማረኩ ማለት ለህወሓት ኃይል ዝና ሊሆን ይችላል። ሌላኛው በሳቸው ዙሪያ ብዙ አነጋግሮ የነበረው የተለያዩ የመከላከያ አመራሮች በሀገር አቀፍ ደረጃ በጠቅላይ ሚኒስትሩ እጅ ሽልማትና ማዕረግ በተሰጣቸው ጊዜ እኚህ ኮሎኔል ታልፈዋል በሚል ከፍተኛ ተቃውሞ ተነስቶ ነበር። ታዲያ እኚህ ታላቅ አዋጊና ጀብደኛ ሰው የመጥፋታቸውና በማዕረግ አሰጣጡ ጊዜም ያለመኖራቸው ሚስጥር አሁን ወጥቶ ሀገሩን ሁሉ ጉድ አሰኝቷል። የጦር ሜዳ ጀብዱ ሲል ቴዎድሮስ አያሌው ምስክርነቱን ሲሰጥ እንዲህ ይላል። ማን ይናገር የነበረ ማን ያርዳ የቀበረ? ብርጋዴር ጀነራል ሻምበል በየነን ማን ከጦር ግንባር አውጥቶ ኮምቦልቻ የወሰደው ማን ነበር? ያልተሰማው የአፋሩ የአምቡላንስ ሹፌር ናስር አህመድ ሰይድ የጦር ሜዳ ጀብዱ በማለት ምስክርነቱን ይሰጣል። ጀነራሉ እንደቆሰሉ ተነግሮኝ በእኔ አምቡላንስ ተጫኑ። የተሰጠኝ ኃላፊነት ትልቅ መሆኑን ሳውቅ እርሳቸውን ይዤ ወደ ኮምቦልቻ በፍጥነት ተጓዝኩ። ኮምቦልቻም ደርሼ ለሐኪሞቹ ስሙን ሳልናገር ብቻ ከፍተኛ አመራር መሆናቸውን ተናግሬ ነፍሳቸውን እንዲታደጉ ነገርኳቸው። ወዲያው ሄሊኮፕተር መጥታ ወደ አዲስ አበባ ወሰደቻቸው። ቀኑ ጳጉሜ 4 ቀን 2013 ዓመተ ምህረት ሐሙስ ቀን ከጠዋቱ 3 ሰዓት ገደማ ነው። ጠላትን ሐማሮ ተራራ ቆርጦ ለመውጋት በአፋር እዋ በኩል እየመታ እያለ ከተቋቋመው ውጊያ ላይ ነበር ፊቱ አካባቢ ተመቶ የወጣው። ወደ ጭፍራ ሆስፒታል ደርሶ የሕክምና እርዳታ ከተደረገለት በኋላ ናስር ለ refer ይዞ ወደ ኮምቦልቻ ሆስፒታል የደረሰው ከቀኑ 9 ሰዓት ነበር። ናስርም እኔም ለሚዲያ እስኪወጣ ይፋ አላደርገውም ነበር። በዚህ አጋጣሚ ክብር እንደ እናት እየተርገበገቡ በጦር መካከል ገብተው ሕይወት ለሚታደጉ የአምቡላንስ ሹፌሮች ይሁን ይላል ቴዎድሮስ አያሌው ወይም ሀብታሙ። እንግዲህ ከዚህ ጊዜ በኋላ ነበር ባለከዘራው የማይበገረውና ዋና አዋጊ የሆነው ሰው በሞትና በሕይወት መካከል ሆኖ ሕክምናውን ሲከታተል የነበረው። ሁኔታውን ራሱ ብርጋዴር ጀነራል ሻምበል በየነ ለጋዜጠኛና አክቲቪስት ናትናኤል መኮንን ሲገልጽ፣ ደህና ነኝ ናትዬ፣ ሁለት ጊዜ ሊገሉኝ ብለው አምልጫለሁ። የአሁኑ ስናይፐር ነበር፣ በጉንጬ በኩል ነው ያገኘኝ፣ ተርፌያለሁ። ብዙ ሞክረው ነበር አልቻሉም። ብርጋዴር ጀነራል ሻምበል በየነ ወይም ባለከዘራው በሰዓቱ ስልክ ደውዬ ስለሆነው ነገር ስጠይቃቸው የሰጡኝ መልስ በማለት በገጹ ላይ አስፍሯል። ከዛ በኋላ በተደጋጋሚ እየደወልኩኝ ጠይቃቸው ነበር። በጊዜው ብርጋዴር ጀነራል ሻምበል ላይ ብዙ ሚዲያዎች ብዙ ነገር ሲሉ ነበር። እውነታውን እያወቅኩኝ አንዳችም ነገር ግን አልጻፍኩም ነበር። ዛሬ ብርጋዴር ጀነራል በመከላከያ ቲቪ ቀርበው ይህም ብለዋል። ተመትቼ ነበር። በሄሊኮፕተር ነው ወደ ሕክምና የወሰዱኝ። አሉ የተባሉ ዶክተሮች ናቸው ተዘጋጅተው የጠበቁኝ። ከላይ ጀምሮ ውጭ ሀገር የፈለገው ሀገር ሄዶ ይታከም ተብሎ ሄጄ ታክሜያለሁ። ምቴ ወይም የተመታሁት ከባድ ነበር። ፊቴ ላይ ነበር ጉዳቱ። አሁን ድኜ ወደ ስራዬ ተመልሻለሁ። ብርጋዴር ጀነራል ሻምበል በየነ ባለከዘራው በጀብዱ የተሞላው መቁሰል፣ መመታት፣ መድማት፣ ሞት አፋፍ ላይ መድረስ የማያስደነግጠው የኢትዮጵያ የቁርጥ ቀን ልጅ፣ ድንበር አንድነቷን ጠባቂ ጽኑ ወታደር አሁንም ወደ ስራው ተመልሷል። ለእናት ሀገሩ ሕይወትን መክፈል በደምና በአጥንት ዋጋ መክፈል የማለላት እጁን ከፍ አድርጎ የቆመላት ነው። እናም አሁንም ወደ ስራው ተመልሷል።
ክብር ይህን ለመሰለ ታላላቅ መስዋዕትነት በመክፈል ለሚጠብቁን ወታደሮች። ውድ ቤተሰቦቻችን፣ ስለዚህ ብርቱ ጀነራል ምን ሐሳብ አላችሁ? ሐሳብ አስተያየታችሁን አካፍሉን። መሰናዶን ከወደዳችሁት like፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።